የአማራ ብሶት የወለደው ራሱን ለሕዝብና ለሀገር አሳልፎ ሰጥቶ ሀገርን የማዳን ስራ የሚሰራ ብሶት የወለደው ስለሆነ ትግሉ በፈጣሪም በግፍም ጭምርት ስለሆነ ተገፍተን ወደ ጦርነት የገባ ነው። በአንድ ዓመት ተኩል እንግዲህ በአንድ ዓመት ተኩል ጦርነት መንግስትን የመንግስትነት ቁመና እንዳይኖረው አድርጎ ሙሉ ገጠሩንና ብዙ ወረዳዎችን ተቆጣጥሮ እያስተዳደረ የመራ ህዝብ እያስተዳደረ ሀገር እየመራ ያለበት ሁኔታ ነው ያለ። ይሄ ደግሞ በየትም ዓለም ተደርጎ የማይታወቅ በአንድ ዓመት ተኩል መንግስትን ያህል ተራራ የሚያክል ነገር ካንክም ባንክም በሰማይ የሚበር በምድር የሚሽከረከር ታንክና መድፍ ያለው አውሮፕላን ያለው ድሮን ያለው መንግስትን በዚህ ልክ አሽመድምዶ የመንግስትነት ቁመና እንዳይኖረው አድርጎ በዚህ ልክ 80%ቱ በትን ገጠራማውን አካባቢና ወረዳዎችን እያስተዳደረ የሚገኝበት ይበል የሚያሰኝ ጅማሬና በጣም የሚገርም ሁኔታ ላይ ቁመና ላይ ያለ ነው። የአማራ ህዝብ የገጠመው ችግር በዚች ምድር አትኖርም፣ ትላንትና ሀገር ሰርቶ ቅርስ ያስረከበ ህዝብ ዛሬ ደግሞ አትኖርም፣ በዚች ምድር የዚች ምድር ባለቤት አይደለህም ተብለን ነውና ወደ ጦርነት የገባ ነው። እኛ ግን ወደ ጦርነት ስንገባ ሌሎቹን ለመደፍጠት ሳይሆን ከሌሎች ጋር ሳናንስም ሳንበልጥም እኩል ለመኖር ነውና ይሄን ለማድረግ አሁንም እድሎች አሉ።
አሁን በአደረጃጀት ሲታይ በእናንተ ቀጠና እንኳ ሁለት አደረጃጀት ነው ያለው። አሁን የአማራ ፋኖ በጎንደር አንድነትና የእናንተ የአማራ ፋኖ በጎንደር ጠቅላይ ግዛት እዝ የሚል። እናንተ አንድ ላይ ሆናችሁ ሳትታገሉ እንዴት የአማራ አንድነት ይመጣል? እናንተ አንድ ለመሆንስ የቸገራችሁ ጉዳይ ምንድን ነው?
በጣም ጥሩ ጥያቄ ነው። ወቅቱን የዋጀ ጥያቄ ነው። ህዝብ ማወቅ ያለበት ነገር ስለሆነ እውነት ለመናገር እኔ ትላንትናም የጠቅላይ ዕዙ ከመመሰረቱ በፊትም የአማራ ፋኖ በጎንደር ሰብሳቢ በነበርኩበት ሰዓት ለአንድነት ያልከፈልነው ዋጋ የለም። ምክንያቱም እኛ ግለሰብ አምላኪዎች አይደለም፣ ተቋም ያስፈልገናል። እንደ ተቋም ከዚህ በፊት መጀመሪያ ህዝባዊ ድርጅቱ ሲመሰረት በሌሎቹም በጎንደር በአማራ ፋኖ በጎንደር እዝና በእኛ እዝ በነበረው የምርጫ ሂደት ወክለን የላክናቸው ሰዎች ብዙ ኃላፊነቶችን አበላሽተዋል ብዬ አስባለሁ። እኔ ግለሰብ መጥራት አልፈልግም። ሁሉ ህዝቡ ሁኔታውን ያውቃል ብዬ አስባለሁ። ለዛ ግን እኛ ለአንድነት ስንል ነው ህዝባዊ ድርጅት ውስጥ የገባ ነው። ፋፍዴን እየተባልን ብዙ ስም ሲወጣልን ፋፍዴን ማለት ፋኖ ለነጻነትና ለዲሞክራሲ ለፍትህ ማለት ነው። ግን ያን ያልተረዱ ሰዎች ፋፍዴን ማለት ብአዴን ማለት እየመሰላቸው ይሁን የትርጉም ችግር በዛ ልክ ሲገልጹን ቆይተዋል። እኛ ግን አንድነት ስለምንፈልግ ወደ ተቋሙ ስንገባ ምናልባት ጎንደር እዝ የመረጠውን ምረጡ ብለን ነው እኛ የገባ ነው። ከዛ ባህል ደግሞ በእኛ መሀል ስንጥቅ ተፈጥሯል። እነባዬ እስክንድር ከተመረጠ ወደዛ አንሄድም የሚል ስንጥቅ ተፈጠረ። ከሁለት ተከፈልነ። እኛ ግን በቃ ከጎንደር እዝ ጋር አንድ ያደርገናል የሚለውንን ስራ አስፈጻሚውን ሪፎርም አድርገን የቀጠልነው። ከዛ በኋላ አንድ እንሁን ብለን ኮሚቴ አዋተን ከኛ ኮሚቴ ሰጥተን ለ60 ቀን ለ70 ቀን አካባቢ ከሰጠን በኋላ እንግዲህ እነሱ የነበሩበት ድርጅት ነው ህዝባዊ ግንባር የሚባለው ድርጅት ጎንደር እዝ የነበረበት ድርጅት ነው። ከዛ ግን ከህዝባዊ ድርጅቱ ወጥተናል የሚል ነገር ነው የተሰጠው በመግለጫ። እኛ ምናልባት በዚህ እዝ አልነበርንም፣ ግን አንድነት ስለፈለግን ነው ወደዛ የገባ ነው። ከዛ በኋላ እኛ ወደ ድርጅት ያስፈልገናል በሚል ቀጥለናል።
ጥሩ እንግዲህ ትላንትናም እንደዚሁ የአማራ ፋኖ በጎንደር አንድነት ቃል አቀባይ ጋር ቃለ ምልልስ አድርጌያለሁ ከፋኖ ዮሐንስ ንጉሱ ጋር። እሱ እንግዲህ የአብዛኛው የፋኖ ሰራዊት ፍላጎት ስላልሆነ ነው ከአፋድ ወይም ደግሞ አማራ ፋኖ ህዝባዊ ድርጅት የወጣ ነው። ስለዚህ በዚህ ድርጅት ውስጥ መቀጠል የታጋዩ ፍላጎት ስላልሆነ ነው የሚል ምላሽ ሰጥቷል። ይሄስ ተገምግሟል?
እንግዲህ ምናልባት እነሱ በሚመሩት ሰራዊት ይሄን አስርጸው ከሆነ አላውቅም፣ የፖለቲካ ስራ ሰርተው ከሆነ አላውቅም። የሰራዊቱ ፍላጎት ግን በዚህ ልክ ነው ብለን አናምንም። ሰራዊቱ የሚፈልገው ከአንድ ላይ መሞት ነው፣ ከአንድ ላይ መዳን ነው። ታች ያለው ወታደር ምንም ችግር የለበትም። ችግሩን እየፈጠርን ያለ ነው አመራር ነን ምን ፖለቲከኛ ነን የምንል ከላይ ያለ እናውቃለን የምንል ሳናውቅ አዋቂዎች የምንል ነን እንጂ ወታደሩ እውነት ይሄን ገምግሞ በዚህ ላይ አስተያየት ሰጥቶ ተወያይቶ አይደለም ይሄን እያደረገ ያለው። ነገር ግን ይሄ ለፖለቲካ ፍጆታ ተብሎ የቀረበ ካልሆነ በስተቀር እኛ ያለን ሰራዊት የምንመራውንን የህዝባዊ ድርጅት ያስፈልገናል በሚል ሁሉም በዚህ ሀሳብ እየተስማማ እየታገለበት ያለው ሁኔታ ነው ያለ እና በእኛ በኩል እንዲህ አይነት ህሳቤም ያለው ሰራዊት የለም። የምንመራው ሰራዊት ግን ድርጅት ያስፈልገናል፣ ግለሰብ አምላኪዎች አይደሉንም። ድርጅት ግን ያስፈልገናል። በድርጅት በተቋም መታገል አለብን። ማኒፌስቶ ያለው ትግል መነሻና መድረሻችን አውቀን ለምን እንደምንታገል አውቀን በድርጅት መታገል አለብን የሚል ዓላማ አለው። ምናልባት ስላላመነበት ነው የሚባለው ድርጅት ለድርጅቱ እኔ አንድ ነገር መናገር የምፈልገው ህዝባዊ ድርጅቱ ለአንድነታችን ምክንያት ነው ብዬ አላስብም። ምክንያት ከሆነ ተቆጥረው መቅረብ አለባቸው። እኔ ግለሰቡን አይደለም መሪ የሆነውን ሰው መሪ አምላኪ አይደለንም፣ ግለሰብ አምላኪዎች አይደለንም። ተቋሙ ግን ያስፈልገናል። ተቋሙ ግን ለአንድነታችን ምክንያት ነው ብዬ አላምንም። ስለዚህ በዚህ ልክ ተቋሙን ተቋም የምናደርገው በጋራ ሁላችን ነን እንጂ ተቋም አልባ ግን የምንታገልበት ነገር አለ ብዬ አላስብም። ይሄ ትክክል ሀሳብ ነው ብዬ አልወስድም።
መልካም። አሁን በተለያዩ አካባቢዎች ያው የፋኖ አደረጃጀት አለ። በሸዋ፣ በጎንደር፣ በወሎ፣ በጎጃም በዚህ ልክ ከዛም ባሻገር በተለያዩ አካባቢዎችም የፋኖ ኃይል አለ። በአማራ መሰረታዊ የህዝብ ጥያቄዎች ላይ ተመሳሳይ አቋም አለ ብለህ ታስባለህ? አሁን
እንግዲህ እኔ የሀሳብ ልዩነት እንጂ የዓላማ ልዩነት አለን ብዬ አላስብም። ምናልባት የራስን የግል ጥቅም ቅድም እንዳልኩት ከንቱ ውዳሴ ፈላጊዎች ሁነንና ስልጣን ፈላጊዎች፣ የቁጥቋጦ ስልጣን ፈላጊዎች ሁነን ካልሆነ በስተቀር የዓላማ ልዩነት አለን ብዬ አላስብም። የሀሳብ ልዩነቶች አሉንን ብዬ አስባለሁ። እንግዲህ ሌላ ሴራ ያለው፣ ሌላ ከሌላ ወገን የሚወግን ሴራ ያለው ካለ እሱ ህዝብ ራሱ መረጃውን አጥርቶ የራሱን አቅጣጫ እንዲያስቀምጥ ለህዝቡ ፍርዱን ለህዝቡ እተዋለሁ። በእኛ በኩል ግን እኛ በምንሰራው በምንመራው ተቋም ግን ሌላ አይነት አሰላለፍ ብዬ አለ የሚል እንትንም የለኝም፣ አስተሳሰብም የለም በእኛ ውስጥ። በቃ ዋናው ዓላማችን ይህን ስርዓት ለአንዴና ለመጨረሻ ጊዜ ከህዝብ ትከሻ ላይ ጸረ አማራ ጸረ ኢትዮጵያ የሆነ ስርዓት ከዚህ ህዝብ ትከሻ ላይ አውርዶ መጣል ነው እና ዋናው እሱ ላይ አተኩረን ነው እየሰራን ያለ ነው። ቅድም እንዳልኩ ለአንድነት በራችን ክፍት ነው። እንኳን አማራ ሆኖ በአማራነቱ እየታገለ ያለ ሌላም ወገን ለአማራ ህዝብ አስባለሁ እንደ ኢትዮጵያ ነገ በጋራ አብረን እንኖራለን ብሎ የሚታገልን አካል ሁሉ ለማታገል ዝግጁ ነን። ምክንያቱም ነገ እኛ ዋጋ ከፍለን የዚች ሀገር ባለቤት ነን፣ እኛ ብቻ ነው የሞትነ ብለን እንደ ትናንት እንደ TPLF ወይም እንደ ህወሓት ሌላችሁን መጨቆን ስለማንፈልግ በጋራ ሙተን በጋራ መንሰራት ሀገር እንድኖር እንፈልጋለን። ስለዚህ ከሌሎች ጋርም ቢሆን የጋራ ዓላማ እንዲኖር እንፈልጋለን። ምክንያቱም ጸረ አማራ የሆነ ስርዓት ነው ይሄ፣ ለኢትዮጵያ የማይጠቅም ስርዓት፣ ልዩነት እየፈጠረ ያለ ስርዓት ስለሆነ በጋራ በሰላም ተከባብረን የምንኖርባት ሀገር እንድትኖር በጋራ መታገል አለብን። ሌሎቹም ጥሪ ነው የምናስተላልፈው በዚሁ ከጎናችን እንድትቆሙ፣ ይህን ስርዓት ለአንዴና ለመጨረሻ ጊዜ በጋራ ጥለን በጋራ አንዱ አንዱ ሳያንስ አንዱ ከአንዱ ሳይበልጥ እኩል ተከባብረን የምንኖርባትን ህገ መንግስት በጋራ አርቅቀን በጋራ የምንኖርባት ሀገር እንድንኖር ነው እኛ ሀሳባችን፣ አላማችንም እሱ ነው። መጀመሪያ እንደ ፋኖ የአማራን ህዝብ ወክለን ለአማራ ህዝብ ነፃነት ብንነሳም መነሻችን አማራ ሆኖ ግን መዳረሻችን ታላቋ ትናንት አያቶቻችንና ቅድመ አያቶቻችን ዋጋ የከፈሉናት በደምና በአጥንታቸው የሰሯት ኢትዮጵያ ነችና እኛ ጠበን በአማራ አጥር ውስጥ ታጥረን መኖር አንፈልግም። በዚህ ልክን ስለምንሰራ ሌላ አይነት አስተሳሰቦችና ሌላ አይነት አሰላለፍ ወይም ትግሉን በሌላ መሸጥ ግን እንደሌለና ይሄን ስርዓት ጸረ አማራ የሆነውን ስርዓት ጸረ ኢትዮጵያ የሆነውን ስርዓት ለአንዴና ለመጨረሻ ጊዜ ከህዝብ ትከሻ ላይ አውርደን መጣል ነው አላማችን። ይሄና ይሄ ብቻ ነው።
አዎ፣ አንዳንዱ ጉዳይ እንግዲህ በፖለቲካዊ ክርክር ውስጥም የተነሳ ጉዳይ ነው። መነሻችን አማራ መዳረሻችን ኢትዮጵያ፣ መነሻችን አማራ መዳረሻችን አማራ ነው የሚለው አስተሳሰብ ላይ ፋኖ የተለያየ ብያኔ ነው ያለው የሚለው ጉዳይም ያው ካሁን በፊት መነጋገሪያ ሆኖ ነበረ። በዚህ በኩል ለሚነሱ ጥያቄዎች መጀመሪያ አማራ ራሱን ነው እንጂ ማዳን ያለበት የኢትዮጵያ ጉዳይ አሁን ቀድሞ የሚመጣ አይደለም። ብዙ ጊዜ አማራ የተጠቃው ኢትዮጵያ ኢትዮጵያ እያለ ነው የራሱን ቤት ያላቆመው የሚሉ ጥያቄዎች ይነሳሉ። ለዚህ አስተያየት አለ?
ትክክል ነው። አንዳንዶቹ ምናልባት በአማራ ላይ የተደረገው ግፍና በደል በጣም ስለሚያማቸው አማራ ዋጋ ከፍሏል ለዚች ሀገር፣ ትናንትና ሀገር የሰራ ህዝብ ነው። ከሌሎች ሀገር ወዳድ ኢትዮጵያ ጋር በጋራ ቢሆንም የአንበሳውን ድርሻ ግን አማራ ወስዷል ብለን እናስባለን። ዋጋ በመክፈል ለዚች ሀገር አማራ ተገፍተን በዚች ምድር አትኖሩም ተብለን ነው ወደ ጦርነት የገባ ነው እና ነገር ግን እኛ ትናንት አያቶቻችን ከውጭ ወራሪ የሚሆን ከተለያየ ከውስጥ ጠላት ዋጋ የከፈሉት ጠበው ሳይሆን እንደ ኢትዮጵያ አስበው በደምና በአጥንታቸው ጸንተው ያቆሟት ሀገር ናትና እኛ ደግሞ አማራን ከሌላው ገንጥለን ለብቻው የማኖር የተቆራረሰች ሀገር እንዳትኖር ሌሎቹም ይህን ስለሚፈልጉ የእነሱን እሳቤ የእነሱን አጀንዳ እንደመቀበልም ጭምርት ስለሆነ ኢትዮጵያን መከፋፈል የመከፋፈል አጀንዳ የመከፋፈል ህገ መንግስቱ በራሱ እስከ መገንጠል የሚል ስለሆነ እሱን ማስፈጸም ነው ብዬ አስባለሁ። በእኔ አረዳድ፣ በእኔ ፖለቲካ አረዳድ እሱን ማስፈጸም ነው። እኛ ግን መነሻችን አማራ ነው። አማራን ወደ ነበረ ክብሩንና ወደ ነበረ ማማው ታፍሮና ተከብሮ የሚኖር በልኩና በወርዱ ልክ የኢትዮጵያዊነት ማንነቱ ተከብሮለት እንዲኖር የማድረግ ትግል ነው እየታገልን ያለ ነው። አማራን ከሌላው ገንጥሎ ከሌሎች ለብቻ ለይቶ በአጥር ውስጥ ለማኖር ሳይሆን አማራ ታፍሮና ተከብሮ እንዲኖር አድርገን ሌሎቹንም ሀገር ወዳድ ኢትዮጵያውያንን በጋራ አብረን የምንኖርባት ኢትዮጵያ ለመስራት ነው እየታገልን ያለ ነው ብዬ አስባለሁ። አንዳንዶቹ መነሻችንም አማራ መዳረሻችን አማራ የሚል ሀሳብና ትግል እንደሚታገሉ መረጃው አለ ያውቃለሁ።
እሱ አዋጭ ነው ብዬ አላስብም። አዎ መነሻችን ግን አማራ ነው። መዳረሻችን ግን ታላቋ ኢትዮጵያ አያቶቻችን ቅድመ አያቶቻችን በደምና በአጥንታቸው የሰሯት ሀገር መቀጠል አለባት። ኢትዮጵያውያን የሚፈልጉት እሱን ነው። በጋራ አብሮ መኖር ነው እና የሚፈልጉት በዚህ ልክ ነው መታገል ያለብን ብዬ ነው የማስበው። ምክንያቱም አሁን ያለንበት ዘመን የቴክኖሎጂ ዘመን ነው። ዓለም በአንድ ቋንቋ ይናገራል ወደሚባልበት መንደርደሪያ ሀሳብ ነው እየሄድን ያለ ነው እና በዛ ልክ አስቦ መታገል ያስፈልጋል ብዬ አስባለሁ።
ጥሩ። ያው ወደ አንድነት ጉዳይ ወደ መጨረሻው የአንድነቱን ጉዳይ ላንሳው እስኪ። አንዳንድ ሰዎች የእናንተ ድርጅት ለአንድነት እንቅፋት ሆኗል ይላሉ። እነ ፋኖ ሀብቴም እዛ ሲወጡ ይህንን ብለው ተናግረዋል። ለአንድነት እንቅፋት ነው ብለዋል ኃይሉ ብለዋል ከላይ አንስተነዋል። ይሄ አስተያየት አጠቃላይ ውሃ የሚያነሳ ነው ወይስ ደግሞ እንደተባለው ከገንዘብ ጋር በተያያዘም ነው የእናንተ እዛ ድርጅት ውስጥ ያላችሁት የሚሉ በርካታ ጉዳዮችም ይነሳሉ። ይሄን እንዴት ትገልጸዋለህ?
አይ እውነት ለመናገር እኛ ያለንበት ድርጅት ለአንድነቱ እንቅፋት ነው ብዬ አላስብም። ከዚህ ድርጅት እና ሀብቴ ወልዴ ነው የነበሩበት። ህዝባዊ ግንባር ተብሎ በነበረበት ሰዓት እነሱ ነበር የነበሩበት። እውነት ለመናገር ከዚህ ውጭ ነው የነበርን እኛ። ድርጅቱም ችግር ካለበት እነሱ ነው ሊወቀሱ የሚገቡት። ምክንያቱም እኛ የገባ ነው በተበላ በተጠጣ ባለቀ ድርጅት ውስጥ ገብተን ግን አንድነት ስለምንፈልግ እዚህ ውስጥ ዋጋ እየከፈልን ያለ ነው እኛ ነን። ስለዚህ ይሄ ድርጅት እንቅፋት ሊሆን አይችልም። እንቅፋትም ከሆኑ ተጠያቂዎችም እነሱ ጭምርት ናቸው። ከዚህ ድርጅት ውስጥ የነበሩ እነሱ ናቸው። ምክንያቱም መጀመሪያ ላይ ወደ ህዝባዊ ድርጅቱ አልገባችሁም እናንተ ፋፍዴ ናችሁ እየተባለ ስንወቀስ የነበረ እኛ ነን። አሁን ደግሞ ወደዚህ ድርጅት እሺ ፈልገን ፋፍዴን የሚለውን ድርጅት ፋኖ ለነጻነትና ለዲሞክራሲ ለነጻነት የሚለውን ድርጅት ትተን ወደዚህ ስንገባ አንድነት ፈልገን እነሱ ጥለው የወጡት ምክንያቱ ምንድን ነው? ይሄን ህዝብ መጠየቅ አለበት። ትናንት የነበሩበትን ድርጅት ተጠቅመውበት እንደ ሸንኮራ አገዳ መጠው ከጣሉት ውስጥ ገብተን ነው እኛ ተቋም ያስፈልገናል ብለን እየሰራን ያለ ነው። ስለዚህ እኔ አሁንም ቅድም እንዳልኩት ህዝባዊ ድርጅቱ ለአንድነታችን ምክንያት ሊሆን አይችልም። ግለሰቡ ችግር ካለበት ግለሰቡ ነው ሊወቀስ የሚችለው። በዚሁ አጋጣሚ ግን እኔ የግለሰብንም ስብዕና መንካት የከፈለውን ዋጋም credit ማሳጣት በጣም ትክክል ስላልሆነ ማለት ነው። የህዝባችን ሊቀመንበር እስክንድር ነጋ እነሱ ጋር የነበረ፣ እነሱ ሲያመልኩበት የነበር፣ እነሱ መሪያችን ነው ሲሉት የነበረ፣ አብረው ሲታገሉበት የነበረ፣ በጀት እየመደበላቸው ሲያታግል ብዙ እኛ ያልታጠቅናቸው መሳሪያዎች ሁሉ እንዲታጠቁ ያደረጋቸው እነሱ ነው። እነሱ ጥለውት ከወጡ እኛ ነው እንዲያውም መሸሸት የነበረብን። ነገር ግን ይሄ ሰውዬ እንደ ማንኛውም ዲያስፖራ፣ እንደ ማንኛውም አሜሪካን ሀገር እንደሚኖር ሰው ፒዛና በርገር እየበላ፣ ጥሩ እየለበሰ፣ ጥሩ እየጠጣ አሜሪካን ሀገር መኖር፣ በቴሌቪዥን መስኮት ወጥቶ እንደ ልቡ መናገር የሚችልበት እድል ነበረው። ነገር ግን ከዛ ሁሉ ወጥቶ መሬት ላይ ማታገል አለብኝ ብሎ መሬት ላይ እየታገለ እያታገለ የነበረን ሰው credit ን መቀማት ትክክል አይደለም። ከሰራ መሪያችን ነው፣ ካልሰራ ግን ተቋም ስለሚያስፈልገን ተቋሙን እናስቀጥላለን፣ ድርጅቱን እናስቀጥላለን። እኛ ግለሰብ ልናመልክ አይደለም። አንዳንዴ ግን ብዙ ሰዎች የሚተቹ አሉ፣ እኛም እንተቻለን። ፎቶችን ይዘቀዘቃል። ትላንትና የከፈልነው ዋጋ ከምን ተነስተን የዓመታችን ትግል ጀምረን ብዙ ዋጋ ከፍለን አራት አምስት ጊዜ ቆስለን ከዚህ ደርሰን ትላንትና ጎትተን ወደ ትግል ያመጣናቸው እድሉን የሰጠናቸው ሰዎች ዛሬ እኛን ሊተቹን እኛን credit ለመቀማት የሚከድበት ርቀት ይሄ የ credit ሽሚያ ጥሩ ስላልሆነ ነገ የሚመሰክረው ትግላችንም የአማራ ሕዝብ ስለሆነ በዛ ልክ ተከባብረና አንድ ሁነን መታገል አለብን ብዬ አስባለሁና ብዙዎቹ እንትና እንትን ነው እንትና እንትን ነው በየተቋማችን ያለ በአደረጃጀታችን ውስጥ በአመራርነት ያለ ቢቆጠር ማን ብልጽግና ማን ሌላ ችግር እንዳለበት ብዙ ነገር ማውጣት ይቻላል። እሱ ግን አይጠቅምም። አሁንም ቅድም እንዳልኩት ውጭም ያሉ ውስጥም ያሉ ገሌ እንትን ነው ገሌ ደካማ ነው እያሉ የሚጽፉትን ነገር መቆም አለበት። ዙሮ ዙሮ ግን ይሄ ድርጅት ለአንድነቱ ምክንያት አይደለም። አሁንም ድርጅት ያስፈልገናል፣ ተቋም ያስፈልገናል። ሰውየውን ካስፈለገ ሪፎርም ማድረግ ነው። ተቀዳሚ ምክትል ማለት ነው እንግዲህ ተቀዳሚ ምክትል አዛዥ ማለት ነው። ምናልባት ልክ በዛ ልክ ስንገልጸው ስለነበር ነው። ምክትል አዛዥ የነበረ እሱ ነው። እንደ ምክትልም መስራት ያለበትን ስራ የቆየበትም ድርጅት እስከነበረ ነገሮችን ማስተካከል የነበረበት አንዱ እሱ ስለሆነ ይሄኛው ተቋም የሆነ ነገሩን ከጨረሰ በኋላ ሌላ ፍለጋ የሚመስል ነገር ስለሆነ እኔ በጣም ነው የማዝነው። ትግል ፈልገን ሁሉ ነገራችን ትተን ነውና የወጣ ነው። በዚህ ልክ ቢታሰብ ፋኖ ማለት መናኝ ማለት ነው። ፋኖ ማለት መናኝ ነው፣ መመነን ነው። ፋኖ ማለት ራስን ክዶ ለህዝብ ለሀገር ዋጋ መክፈል ነው እና እኔ በዛ ልክ አስቤ ነው ስወጣም የወጣሁት።
በዚህ ልክ ዋጋ እየከፈልን እስከ ልጆቻችን እስከ ቤተሰቦቻችን ዋጋ እየከፈልን ያለበት ነው። የአማራ ህዝብ 60 ሚሊዮን ህዝብ ዋጋ እየከፈለ እየተፈናቀለ ያለበት ስለሆነ ቅድሚያ መስጠት ላለብን ቅድሚያ ሰጥተን የግል ክብርና የግል ፍላጎታችን ትተን ወደ አንድ መምጣቱ ይበጃል የሚል ሀሳብ ነው መስጠት እንፈልገው።